ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ወዳጆቼ፣ ጅህልና ታላቅ በሽታ ነው። ፈውሱም ተሰዶ ተቸግሮና ተንከራቶ ቁጭ ብሎ ጊዜ ወስዶ መማር ነው። ዒልም በዒልም ውስጥ በመቆየት ይገኛል። ዲን እምነት ነውና ስንማር ደግሞ ዕውቀትን የምንወስድበት ሰው ትክክለኛ ዓሊም ስለመሆኑ ማጣራት ይኖርብናል። ካልሆነ ጥፋት ይበዛል፣ ጭፍን ተከታይነትም ይስፋፋል። ለሰው ልጅ በሁሉም ሁኔታ ውስጥ አቅሙን አውቆ መኖሩ ለሱ ጥሩ ነው። ለአላዋቂ ሰው ያማረ አቀማመጡ ዝምታ መሆን አለበት። አለማወቁን የሚያውቅ ሰው ነው አዋቂ ማለት። በጅህልና መበለጥ፣ በነፍስያ መሸነፍ፣ እውነትን እያወቁ ማለባበስ ነው ትልቁ ሽንፈት። አላውቅም ማለት አያሳፍርም። የሚያሳፍረው ያልሆኑትን ሆኖ መታየት፣ ያልተሰጡትን አለኝ ብሎ ማስወራትና ኃላፊነት በጎደለው መልኩ በማያውቁት ጉዳይ ላይ አስተያየት መስጠት ነው። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ያልተሰጠውን እንደተሰጠ አድርጎ የሚያስመስል ሰው ሁለት የውሸት ልብሶችን እንደደረበ ሰው ነው። ኢማም ማሊክ አላውቅም ማለት የእውቀት ሦስተኛው ክፍል ነው ብለዋል። እርሳቸው በዘመናቸው ከነበሩት ሁሉ ታላቅ ዓሊም ሆነው ሳሉ በቁጥር ለሚታክቱ ጊዜዎች ያህል ሰዎችን በዚህ ጉዳይ ላይ ዕውቀቱ የለኝም በማለት መልሰዋል። ወዳጆቼ፣ ለዓለማዊውም ሆነ ለመንፈሳዊው ትምህርት ዕውቀት እንድከም። ያኔ ለራሳችንም ሆነ ለማህበረሰባችን እንተርፋለን። ኡማውን ከጥፋት እናድናለን። በቀላሉ አንሳሳትም፣ ሌሎችንም አናሳስትም። ካልሆነ አደጋ ውስጥ መሆናችን እንወቅ። ተባራሪ የጃሂል ጥይቶች ያገኙናል። ያለ እውቀት ተናጋሪ ምላሶች ይገሉናል። የእውቀት ሁሉ የበላይ አላህን ሱብሓነሁ ወተዓላ ማወቅ ነው። የዲን ትምህርት እኛን የማይመለከት በሌሎች ላይ ግን በግዴታነት እንደተደነገገ አድርገን አንመልከት። ባይሆን ጊዜ ወስደን እንማር። ጊዜ የለንም አንማርም ካልን ደግሞ የመሃይምነትን ጥፋት እንቻል። በእርግጥ የመሃይምነትን ጥፋት ማን ይችላል? በመስጂዶች ውስጥ የሰጋጆች ቁጥር ብዙ ሆኖ ይታያል። ጾመኞችና ምጽዋት የሚሰጡ ሰዎችም በብዛት አሉ። በሐጅና ዑምራ ሥራ የተጠመዱም አሉ። የእነዚህን አምልኮች ፍሬዎች ግን የሚገባውን ያህል እየተመለከትን አይደለም። የሚሰግድ የሚጾም ግን የሆነ ዓለማዊ ወይም ዱንያዊ ዓላማውን ለማሳካት የሚዋሽ ሰው ማግኘት ቀላል ሆኗል። ቁርአን አስተካክለው የሚቀሩ ብዙዎችን ቢኖሩም ከቤተሰቦቻቸው ጋር መጥፎ ግንኙነት ነው ያላቸው። ሌሎችም ብዙ ምሳሌዎች አሉ። ብዙ አማኞች መስመር ሲስቱ እናያለን። ሰዎች በሚታመሙበትና በተለይ ህመሙ ጸንቶባቸውና ቆይቶባቸው ተስፋ በሚቆርጡበት ጊዜ መድኃኒቱ ይህ ነው ተብለው በዚህም በዚያም ተመክረው ይህንንም ያንንም አዳምጠው ተዋክበው መስመር ይስታሉ።
በዚህም የተነሳ ለበሽታቸው ትክክለኛውን መድኃኒት ያጣሉ፣ አሊያም የተሳሳተ መድኃኒት ወስደው በሽታና መድኃኒቱ ይተላለፋሉ። ፈተና አላህ ስብሓነሁ ወተዓላ እውነተኛውን ከውሸታሙ፣ ሙእሚኑን ከሙናፊቁ የሚለይበት ፈለጉ ነው። ነገሮች በሙሉ ገርና ምቹ ቢሆኑ ኖሮ ሁሉም ራሱን እውነተኛ አማኝ አድርጎ ይሰይም ነበር። ነገር ግን አላህ ስብሓነሁ ወተዓላ በፈተና እውነተኛ አማኞችን አንጥሮ ያወጣል እንጂ በፍጹም ትክክለኛ ወዳጆቹን አያዋርዳቸውም። የቁርአንና ሱና ቤተሰቦችን እንዴት ያቀላል? የእርሱን ውዳሴና ሙጋሴ የዘወትር ተግባራቸው ያደረጉትን እንዴት ያረክሳል? ቀኑም በጾም ሌሊቱን በሱባኤ የሚያሳልፉ ምርጥ ባሮቹን እንዴት ያዋርዳቸዋል? በፍጹም ውርደትና ርክሰት፣ ቅሌት አማኝ ባልሆኑት ላይ የተጻፈ ነው። አላህ የሚያዋርደው ጠላቶቹንና ሕግጋቱን የሚዋጉትን፣ ቁርአንን የማያውቁትን፣ መስጂድ የማይገቡትን፣ ሰላት የማይሰግዱትን፣ ሱና የማይተገብሩትን፣ የአላህን ቃል ኪዳን የማይጠብቁትን ነው። ፈተና ያስፈለገበት ሌላው ምክንያት የሙስሊሙን ስብስብ ከስም አጥፊዎችና ከጋጠወጦች ለማጽዳት ነው። የሷሊሖች ስብዕና መጠልሸት፣ የምርጥ ዱዓትና ዓሊሞች ስም መጥፋት የሚያስደስታቸውና የሚወዱ እነማን እንደሆኑ የሚታወቀው በሚከሰት ፈተና ነው። إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون። እነዚያ በእነዚያ ባመኑት ሰዎች ውስጥ መጥፎ ወሬ እንድትስፋፋ የሚወዱ ለነሱ በቅርቢቱም በመጨረሻይቱም ዓለም አሳማሚ ቅጣት አላቸው። አላህም ያውቃል፣ እናንተ ግን አታውቁም። ሱረቱ ኑር አንቀጽ 19። አላህ ስብሓነሁ ወተዓላ በምድር ላይ የተለያዩ ፈተናዎች እንዲከሰቱ ከሚያደርግበት ምክንያት አንዱ ምርጥ ባሮችን ከለወሳቸው ስህተትና ወንጀሎች ማጽዳት ነው። ምን ጻድቅ ቢሆን ፍጹም መሆን አይቻልም። በመሆኑ ስናጠፋና ስንሳሳት ምህረትን የምንለምን፣ ጸጋ ሲያገኘን የምናመሰግን፣ ስንፈተን የምንታገስ እንዲያደርገን ዘወትር አላህን እንለምነዋለን። ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ እንዲህ ተባሉ። ነቢዩ ዓለይሂ ሰላቱ ወሰላም በጀነት አብስረውታል። ነገር ግን ከዚያ በፊት በዱንያ ላይ የሚገጥሙት አደጋ እንዳለም ተናግረዋል። ዑስማን ይህን ዜና ሲሰሙ አደጋውን በትዕግስት ለማሳለፍ በአላህ እታገዛለሁ ነበር ያሉት። ኢማም ኢብኑ ተይሚያም በእስር ቤት ውስጥ የሱና ጠላቶች በሚያደርሱባቸው እንግልት ምክንያት ታመው ሳለ ሊጠይቋቸው የመጡ ሰዎች ምን ነካዎት፣ ምን አጋጠሞት ብለው ጠየቋቸው። በወቅቱ የእስር ቤቱ ጠባቂዎች ወደ ውስጥ ካስገቧቸው በኋላ በሩን በላያቸው ላይ ከርችመውባቸው ነበር። እናም ኢማሙ ለጠያቂዎቻቸው የሚከተለውን የቁርአን አንቀጽ በማንበብ ነበር መልስ የሰጧቸው። فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب። በመካከላቸውም ለእርሱ ደጃፍ ባለው አጥር ይከለላል። ግቢው በውስጡ ችሮታ ገነት ያለበት፣ ውጩም ከበኩሉ ስቃይ እሳት ያለበት የሆነ ደጃፍ ባለው አጥር። ሱረቱል ሐዲድ አንቀጽ 13። በማስከተልም አይኖቻቸው እያነቡ የሚከተለውን ስንኝ ቋጠሩ። በሽታ አሸንፎ ልትሞት ብታጣጥር፣ ጠያቂ ባያውቅም የውስጥህን ምስጢር፣ የልብህን አትንገር ለወዳጅህ በቀር። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ የሙእሚን ገጠመኝ ይገርማል። ገጠመኙ ሁሉ ለእርሱ መልካም ናቸው። ይህን ችሮታ ሙእሚን እንጂ ማንም አያገኘውም። አስደሳች ነገር ሲገጥመው ያመሰግናል፣ ማመስገኑ ለእርሱ መልካም ይሆንለታል። የሚያስከፋ ወይም የሚጎዳ ነገር ሲገጥመው ይታገሳል፣ መታገሱ ለእርሱ መልካም ይሆንለታል። ኢስላም በየጊዜው ድልን የሚቀዳጅ በፍጥነት የሚስፋፋና የሚሰራጭ ሃይማኖት ቢሆንም በርካታ እንቅፋቶች በየመንገዱ የሚያጋጥሙት መሆኑ እሙን ነው። በየዘመኑ ውስብስብ የሆኑ ሴራዎችና ተንኮሎች ይሸረቡበታል። ሸይጣንም በተገኘው ክፍተት ሁሉ በመግባት መርዙን ለመርጨት ይለፋል። እኛ ደግሞ ይህን አይነት ውጥረት ሲገጥመን ጉዳያችንን ለአላህ በመስጠት አጥብቀን እንለምነዋለን። ደካማነታችን ለእርሱ በመዋደቅ እንገልጻለን። እናም ፈተና፣ መከራና እንግልቱ ይበልጥ ከጌታችን ጋር ያለንን ትስስርና ቅርርብ ያጠነክረዋል። ሌላው የፈተና አስፈላጊነት የኢስላም ጠላቶችና ሴራዎቻቸው የሚጋለጡበት መሆኑ የጠላት ተንኮል በአንድ አቅጣጫ የተገደበ እንዳልሆነ ማሰር፣ መግረፍ፣ መግደል፣ ከሀገር ማባረር፣ ስም ማጥፋት፣ የሐሰትና የአሉባልታ ወሬዎችን ማሰራጨት ወዘተ የጠላት ሴራዎች እንደሆኑ፣ ነገር ግን ሁሉም በስተመጨረሻ እንደሚከስሙ በተግባር ያስተምራል። አላህ ስብሓነሁ ወተዓላ ምን ይላል?
فأما الزبد فيذهب جفاء وأما ما ينفع الناس فيمكث في الأرض።
አላህ ለእውነትና ለውሸት ምሳሌን ያደርጋል። ኮረፋቱማ ግብስብስ ሆኖ ይጠፋል፣ ለሰዎች የሚጠቅመውማ በምድር ላይ ይቆያል። ሱረቱ ራዕድ አንቀጽ 17። ከፈተና መከሰት የምንማረው አንዱ ቁም ነገር ባሮች አዳልጧቸው ከወደቁበት አዘቅት በአዲስ መንፈስና ሞራል እንዲታገሉ የሚያደርግ መሆኑ ነው። በአላህ ስብሓነሁ ወተዓላ እርዳታ ፈተናውን በብቃት የሚወጣ ድክመቶቹን በማስተካከልና ችግሮቹን በማረም ትግሉን ይቀጥላል። እኛ የሚጠበቅብን ዲናችን ድል እንዲጎናጸፍ በምንችለው ሁሉ በገንዘባችን፣ በነፍሳችን፣ በንግግር አስተዋጽኦ ማድረግ ብቻ ነው። ውጤቱ በአላህ እጅ ነው። አላህ ስብሓነሁ ወተዓላ ምን ይላል?
إن تكونوا تألمون فإنهم يألمون كما تألمون وترجون من الله ما لا يرجون።
የምትታመሙ ብትሆኑ እናንተ እንደምትታመሙ እነሱም ይታመማሉ፣ የማይከጅሉትንም ከአላህ ትከጅላላችሁ። ሱረቱ ኒሳ አንቀጽ 104። ሙእሚን ድል በአላህ እጅ እንደሆነና የበላይነት የሚገኘው ለእርሱ በመዋረድና በመዋደቅ መሆኑን ስለሚያምን ምንጊዜም እርሱን መማጸኑን ወደ እርሱ መቃረቡን አያቋርጥም። ሁኔታዎች በተመቻቹለት አጋጣሚ ሁሉ ለክፉ ቀን የሚሆነውን መስመር በመዘርጋት ከጌታው ጋር ይገናኛል። በኢማሙ ትርሚዚ ዘገባ ነቢዩ ዓለይሂ ሰላቱ ወሰላም ለዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁ እንዲህ በማለት እንደመከሯቸው ተዘግቧል። አላህን ጠብቀው ይጠብቅሃልና፣ አላህን ጠብቀው ከበፊት ለፊትህ ታገኘዋለህ። በምቾት ጊዜ አላህ ዘንድ ተዋወቅ፣ በችግር ጊዜ እሱ ያስታውስሃል። ስትጠይቅ አላህን ብቻ ጠይቅ፣ እገዛን ስትሻ በአላህ ብቻ ታገስ። ፍጥረት ዓለሙ በጠቅላላ አንተን በሆነ ነገር ለመጉዳት ቢያሴሩና ቢስማሙ አላህ አንተን እንደሚጎዳህ መጀመሪያውኑ በወሰነው ነገር እንጂ ሊጎዳህ እንደማይችሉ እወቅ። በአንጻሩ አንተን በሆነ ነገር ለመጥቀም ቢሰባሰቡና ቢስማሙ አላህ አንተን እንደሚጠቅምህ መጀመሪያውኑ በወሰነው ነገር እንጂ ሊጠቅሙ አይችሉም። የአላህ ውሳኔ የተጻፈባት ብዕር ከመጽሐፍ ታገኛለች፣ የተጻፈባት ሰሌዳም ደርቃለች። ትርሚዚ ዘግቦታል። አንድ ባሪያ ላኢላሃ ኢላላህ በውስጡ መስረጹ የሚታወቀው ፈተና ሲገጥመው፣ መከራ ሲደርስበት ነው። በመሆኑ የተውሂድ እውነተኛ ገጽታ የቁርጥ ቀን ይለያል፣ ጎልቶ ይታያል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰውዬ በተሸሁድ ላይ የሚከተለውን ዱዓ ሲያደርግ ሰሙት። اللهم إني أسألك بأن لك الحمد لا إله إلا أنت وحدك لا شريك لك المنان يا بديع السماوات والأرض يا ذا الجلال والإكرام يا حي يا قيوم إني أسألك الجنة وأعوذ بك من النار። አምላኬ ሆይ፣ ምስጋና ለአንተ የተገባ፣ ካንተ በስተቀር ሌላ አምላክ የሌለ፣ ብቸኛ ቢጤ የሌለ፣ ሰማያትና ምድርን ያለ አንዳች ቅድመ ምሳሌ ያስገኘ፣ የግርማና የክብር ባለቤት፣ ሕያው ሁሉን አስተናባሪ በመሆንህ እለምንሃለሁ። ጀነትን እጠይቅሃለሁ፣ ከእሳት በአንተ እጠበቃለሁ። ከዚያም እንዲህ አሉ፣ በምን ዱዓ እንዳደረገ አውቃችኋልን? ብለው በስፍራው ለነበሩ ሶሓቦች ይጠይቋቸዋል። አላህና መልእክተኛው ያውቃሉ በማለት መለሱ። የአላህ መልእክተኛም ነፍሴ በእጁ በሆነው አምላኬ እምላለሁ፣ በእርግጥ እሱ አላህን በተከበረው ስሙ ለምኗል። ያ ሲለመን ምላሽ የሚሰጥበት፣ ሲጠየቅ የሚሰጥበት በሆነው ስሙ። አቡ ዳውድ ዘግቦታል። ቁርአን ስለ ነቢዩ ኑሕ የዳዕዋ ትግል ሲያወሳ ያጋጠማቸው ተቃውሞ ወይም ፈተና ምን ይመስል እንደነበር በሚከተለው መልኩ ገልጧል።
فقال الملأ الذين كفروا من قومه ما هذا إلا بشر مثلكم يريد أن يتفضل عليكم ولو شاء الله لأنزل ملائكة ما سمعنا بهذا في آبائنا الأولين إن هو إلا رجل به جنة فتربصوا به حتى حين.
ከሕዝቦቹም እነዚያ ታላላቆቹ ሰዎች አሉ፣ ይህ ቢጤያችሁ ሰው እንጂ ሌላ አይደለም፣ በእናንተ ላይ መበለጥን ይፈልጋል። አላህም በሻ ኖሮ መላእክትን ባወረደ ነበር። ይህንንም የሚለውን በመጀመሪያዎቹ አባቶቻችን አልሰማንም። እርሱ በእርሱ እብደት ያለበት ሰው እንጂ ሌላ አይደለም። በእርሱም እስከ ጊዜ ሞቱ ድረስ ተጠባበቁ አሉ። ሱረቱል ሙእሚኑን አንቀጽ 24-25። ነቢዩ ኑሕ ዓለይሂ ሰላም የገጠማቸው ተቃውሞና አድማ የአላህን መልእክት ከማድረስ አላገዳቸውም። ሳይሰለቹ ሳይታክቱ በትዕግስት ዳዕዋቸውን ለረዥም ዓመታት ቀጠሉ። ምንዳቸውን ከአላህ በመከጀል ማስተማሩን ተያያዙት። በመጨረሻም የሕዝቦቻቸው ተቃውሞ በእሳቸውና በሚያደርጉት ዳዕዋ ላይ ድንበር በማለፉና ቅጥ በማጣቱ እጃቸውን ወደ አላህ ዘርግተው ዱዓ አደረጉ።
رب لا تذر على الأرض من الكافرين ديارا إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا.
ኑሕም አለ፣ ጌታዬ ሆይ፣ ከከሃዲዎቹ በምድር ላይ አንድንም አትተው፣ አንተ ብትተዋቸው ባሮችህን ያሳስታሉና ኃጢአተኛ ከሃዲንም እንጂ ሌላን አይወልዱም። ሱረቱ ኑሕ አንቀጽ 26-27። ነቢዩ ኑሕ በሕዝባቸው ላይ ዱዓ ያደረጉት እነርሱ የክህደት መፈልፈያና ማጠናከሪያ ስለሆኑ ነው በሚል ገልጸዋል። ይኸውም ከፊላቸው ከፊሉን በክህደት ላይ አደራ የሚባባሉና ኑዛዜ የሚተው መሆናቸው ነው።
ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። አሉም፣ አምላኮቻችሁን አትተው፣ ወድንም ሰዋዕንም የጉስንም የዑቅንም ነስርንም አትተው። ሱረቱ ኑሕ አንቀጽ 23። ነቢዩ ኑሕ የተከበሩ ታላቅ ነቢይ ናቸው። የተላኩበትን መልእክትም ሳይሰለቹና ሳይታክቱ አድርሰዋል። ነገር ግን የተላኩባቸው ህዝቦች ጆሮአቸው የሐቁን ጥሪ ከመስማት ደነቆረ። አላህም የነቢዩን ዱዓ ሰማ፣ ቅጣቱን በአመፀኞች ላይ አዘነበ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.